رضي الله عنها أنها كانت ترجل النبي صلى الله عليه وسلم. ከእናታችን አይሻ رضي الله عنها በተዘገበ ሐዲስ كانت ነበረች፣ ترجل ታበጥር ነበረ፣ النبي صلى الله عليه وسلم የነብይ صلى الله عليه وسلم ጸጉር ታበጥርላቸው ነበረ። وهي حائض ሐይድ ላይ ሆና ማለት ነው። ሐይድ ላይ ሆና እናታችን አይሻ رضي الله عنها የነብዩን صلى الله عليه وسلم ጸጉር ታበጥርላቸው ነበረ። وهو እሳቸው ደግሞ معتكف في المسجد መስጂድ ላይ ኢዕቲካፍ እያሉ ማለት ነው። መስጂድ ላይ ኢዕቲካፍ ላይ እያሉ እሷ ደግሞ ጸጉራቸውን ታበጥርላቸው ነበረ። ሱብሃንአላህ። ይሄ እንግዲህ የባልና ሚስት ሙዓመላ ነው ማለት ነው። وهي في حجرها وفي حجرتها እሷ ደግሞ ቤቷ እያለች ማለት ነው። أنها كانت ترجل النبي صلى الله عليه وسلم ነብዩን صلى الله عليه وسلم ጸጉራቸውን ታበጥርላቸው ነበር። ታዲያ አይሻ رضي الله عنها ጸጉራቸውን ማበጠሯ ምንድነው መልእክቱ ሲባል ምን ያሳየናል? በዚህ ደረጃ እናታችን አይሻ رضي الله عنها ነብዩን ሰለላሁ ዐለይሂ ወሰለም ትካድም እንደነበረ ነው የሚያሳየው። ነብዩ ሰለላሁ ዐለይሂ ወሰለም ትካድማቸው ነበር። ጸጉራቸውን እያበጠረችላቸው ማለት ነው። ሱብሃንአላህ። ከዚህ ባልና ሚስቶች በጣም ወሳኝ የሆነ መልእክት ሊወስዱ ይገባቸዋል ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ህይወት ሙሉ ለሙሉ ለኛ ትልቅ ትምህርትና አርአያ ነው። ወህየ ሐኢዱን እሷ ደግሞ ሐይድ ላይ ሆና ሲባል ሌላው የሚሰጠን መልእክት ምንድነው? እሱ ባሎች ለሚስቶቻቸው ቅርበት የሚኖራቸው በማንኛውም ወቅት ላይ ነው ማለት ገደብ የለውም። ልክ እንደ ነሳራዎች አይደለም፣ እንደ ይሁዲዎችም አይደለም። እስልምና ዋሳጥ ነው ማለት። ባልና ሚስቶች እስልምና ላይ ያላቸው ቅርበትና ግንኙነት የባልና ሚስት ብቻ አይደለም። እስላማዊ የሆነ ወንድማማችነት፣ ወንድምና እህት በኢማን አንድ የሆኑ፣ በዲን አንድ ሆነው፣ በዓቂዳ አንድ ሆነው ወደ አላህ Subhanahu Wa Ta'ala የሚቃረቡበትን ስራ ነው የሚሰሩት። ስለዚህ ሴት ልጅ ባሏን በምትኻደምበት ጊዜ ዋናውና ትልቁ ጭንቅላቷ ውስጥ ያለው ነገር ምንድነው? እሱ አላህን ማስደሰት ነው። ስለዚህ በትዳር ህይወት ውስጥ አንዱ በአንዱ ላይ የበላይ መሆን፣ አንዱ በአንዱ ላይ የመሾም፣ አንዱ በአንዱ ላይ ፈላጭ ቆራጭ የመሆን ጉዳይ ሳይሆን አንደኛው ለአንዱ መተዛዘን፣ መከባበር፣ መዋደድ፣ አንዱ የአንዱን ስሜት መረዳት፣ አንዱ የአንዱን ፍላጎት መረዳት ወሳኝ የሆነ ጉዳይ ነው በትዳር ህይወት ውስጥ ማለት ነው። ባል የሚስትን ፍላጎት ስሜት ሲረዳ፣ ሚስት የባልን ስሜት ፍላጎት ስትረዳ፣ ይህ ነው ኢስላም ማለት ነው። የራሳቸውን ፍላጎት ብቻ የፈለገ ይሁን እኔ ብቻ ይመቸኝ የሚባል ነገር መኖር የለበትም በትዳር ህይወት ውስጥ። ስለዚህ ባረከላሁ ፊኩም ይሄ ትምህርት ሊሆነን ይገባል ማለት ነው። أنها كانت ترجل النبي صلى الله عليه وسلم وهي حائض.
وهو معتكف في المسجد። ያ ደግሞ ሌላው ተጨማሪው ነገር ምንድነው? እሱ ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ኢዕቲካፍ ላይ ሆነው ነው ይህን የምታረግላቸው። እንዴት እሳቸው ኢዕቲካፍ ላይ ሆነው ጸጉራቸውን ታበጥራለች ሲባል وهي في حجرتها እሷ ቤቷ ውስጥ ነው ያለችው። يناولها رأسه ጭንቅላታቸውን ወደ እሷ ያወጡላታል። ጭንቅላታቸውን ወደ እሷ ወጣ ያረጉላታል። እሷ ደግሞ ታበጥርላቸዋለች፣ ቅባት ትቀባላቸዋለች፣ ትኻድማቸዋለች ማለት ነው። ሱብሃንአላህ። ለዚህ ነው እናታችን አይሻ ረዲየላሁ ዐንሃ ባለፈው በሲያም ርዕስ ላይ እንዳነሳ ነው ሸዋል 6 ቀን ሸዋልን እናታችን አይሻ ረዲየላሁ ዐንሃ እስከ ሻዕባን እስከሚመጣ ድረስ አትጾምም ነበረ ሲባል ይህንን ጫፍ ይዞ ብቻ ደግሞ አንድ ሰው ግራም ይገባዋል። ወይም አንዳንዱ በቃ ምንም ችግር የለውም ብሎ የሚወስዳል። እናታችን አይሻ ረዲየላሁ ዐንሃ ምንድነው የምትለው? ይህንን ሁሉ የማቆይበት ምክንያት አለች ለነብዩ ሰለላሁ ዐለይሂ ወሰለም ስል ነው አለች። እሳቸውን ለመኻደም እሳቸውን ለማገልገል ስል ነው ይሄን የማደርገው። የረመዳንን ቀዳ እስከ ሻዕባን ድረስ ታቆየው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ለማስደሰት እሳቸውን ለማገልገል ሲባል ማለት ትጋጌጣለች። ከዛ በኋላ ይሄን ያደረኩት እኮ አንተን ለማስደሰት ነው ትላቸዋለች። ስለዚህ ባለትዳሮች ትልቅ ትምህርት አለ። በነብዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ትልቅ ትምህርት አለ። የፈላስፋዎች ታሪክ አያስፈልግም። የተለያዩ show አለ፣ የ TV show አለ፣ የምናምን show አለ። ስለ ትዳር በጣም ምክር የሚሰጥ ነው፣ ተከታተሉት እየተባለ አንዱ ለአንዱ ይጋብዛል። ለምን እዛ show ላይ ምን አስኬደን? እኛ እኮ ሙስሊሞች ነን። የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ለኛ ትልቅ ምሳሌ ነው፣ ትልቅ ትምህርት ነው። እያንዳንዱን ነገር ነው በዝርዝር የሚነግረን ማለት እያንዳንዱን ከውስጥ ጀምሮ እስከ ላይ ድረስ ያለውን ማለት ሐታ አንድ ሰው ከባለቤቱ ጋር በምን አይነት መልኩ ግንኙነት ማድረግ እንዳለበት፣ ዚክር ማድረግ እንዳለበት፣ ከሸይጣን መጠበቅ እንዳለበት፣ ቢስሚላህ ማለት እንዳለበት ይህ ሁሉ በነብዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ የተነገረ ነው። አንድ ሰው ከባለቤቱ ጋር ግንኙነት ሲያደርግ ምን ማድረግ እንዳለበት፣ ይሄንን ግንኙነት ከባለቤቱ ጋር ግብረ ስጋ ግንኙነት ሲያደርግ ቢስሚላህ አላሁመ ጀንብና الشيطان ወጀንብ الشيطان ما رزقتنا ብሎ ነው ግንኙነት የሚያደርገው። ይሄ ስርዓት ያስተምረናል ሸሪዓ። ይሄን ካደረገ ደግሞ በዛ ጊዜ ላይ በዛን ቀን ላይ በዛ ግንኙነት ላይ ልጅ ከተፈጠረ ሸይጣን አያጠቃውም፣ ሸይጣን አይፈትነውም። እንዲሁ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሲናገሩ አንድ ሰው ዝም ብሎ ብቻ ተነስቶ ከባለቤቱ ጋር ግንኙነት ማድረግ ስለፈለገ ብቻ ዝም ብሎ ተነስቶ አይነቃት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቢማዕና الكلام ዘሎ በቃ ሀጃውን ለመወጣት ሳይሆን ከዛ በፊት ማድረግ ያለበትን ነገር ማድረግ አለበት። ይህ አንዳንድ ሰው ይሄንን የሚሰማው ከተለያየ እንትን ሰዎች ነው። የሆነ የ TV show ካልተከታተለ እንደዚህ አይነት ነገር መስማት ከሸሪዓ ያለ አይመስለውም። ግብረ ስጋ ግንኙነት አንድ ሰው ከባለቤቱ ጋር ለማድረግ ሲፈልግ እንደው ዝም ብሎ ተነስቶ አይምጣባት ነው እኮ።
መጀመሪያ አረጋግቶ ምን ብሎ ዝግጁ እስከምትሆን ሊጠብቃት ይገባል። በሌላ ሐዲስ ላይ ደግሞ አንድ ሰው ከባለቤቱ ጋር ግንኙነት እያደረገ ሐጃውን ከጨረሰ ፈልየስዱቅሃ፣ እሷንም እድሉን ይስጣት ሐጃዋን እስከምትጨርስ ይጠብቃት ነው። የራሷ ሐጃ ከተጨረሰ በኋላ መሄድ ላኢላሃ ኢለላህ። በጣም ብዙ ነው ሸሪዓችን የሚያስተምረን ማለት ነው። ሸሪዓችን ብዙ ነገር ነው፣ detail ኡ በጣም ብዙ ነው ማለት ነው። ስለዚህ show የሚባል ቦታ የነገሌ ድራማ የነገሌ ምናምን እያሉ መሄድ አያስፈልግም። ሸሪዓችን ሙሉ ነው፣ ሁሉንም ነገር በውስጡ አካቶ ይዟል። ከኛ የሚጠበቀው ምንድነው? ሸሪዓችንን መከታተልና መማር፣ የነብዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማጥናት፣ ይሄ ነው ከኛ የሚጠበቀው። እያንዳንዱን ነገር ነው ያስተማረን። ስለ ትዳር ህይወት ሲነሳ ሴቶች የሚያስቡት ሁል ጊዜ ምንድነው? በቃ ወንዶች ነው እንትን ትኩረት የተሰጣቸው የሚል ነገር ያነሳል። ወንዱም ደግሞ በዚህ ሴቶች ናቸው በጣም more chance ያላቸው። አላህ Subhanahu Wa Ta'ala ለሁሉም የሚበጀውን ያስቀመጠው። ለባል እንደ ባልነቱ፣ ሚስት እንደ ሚስትነቷ አላህ Subhanahu Wa Ta'ala የስራ ድርሻቸውን ሰጥቷቸዋል፣ ኃላፊነታቸውን ሰጥቷቸዋል፣ እንዲወጡ አድርጓቸዋል። ስለዚህ ለባል እንዲህ ነው ለሚስት እንዲህ ነው ከማለት ይልቅ እኛ አላህ Subhanahu Wa Ta'ala ያዘዘንን መስራት ነው የሚጠበቅብን ማለት። ያንን ካደረግን ትክክለኛ ህይወት እስላማዊ ህይወት እንመራለን ማለት ነው። ናም ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በትዳር ህይወታቸው ውስጥ በጣም ብዙ የሚነገር ታሪክ አለ። ሐታ እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? እኔ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ምግብ ስበላ ሐይድ እየሆንኩኝ ትላለች። ቁጭ ብዬ ከሳቸው ጋር በላለሁ ትላለች። አንድ ሁለተኛ እኔ የሆነ የበላሁት ስጋ ወይም አጥንት ካለ እሱን ያነሱና እኔ በጥርሴ ያኘኩት ቦታ ላይ ወስደው ያኝኩታል። ይሄን የሚያደርጉት ሰዎች የሙሽርነታቸው ዘመን ጫጉላ ዘመን ብቻ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በልተን እየበላን የሆነ ኩባያ አንስቼ ከጠጣሁኝ ሐይድ ሆኜ ራሱ ትላለች። ኩባያ አንስቼ ከጠጣው በሱ ኩባያ ውሃ ስጭኝ ይላሉ። ከዛ በኋላ አፌን ያሳረፍኩበት ቦታ ፈልገው እሳቸውን በዛ በኩል ይጠጣሉ። ሙሽራ ሆኖ እንዳይመስላችሁ። አሬ ሰዎች ሙሽራ ሲሆኑ ነው በቃ መጎራረሱ። አንዳንዱ እንዲያውም በሙሽርነቱ የሚጎራረሰው ምን የሚባለውም ለቪዲዮ ቀረጻ ሲል ብቻ ነው። በቃ አለቀ። ከዛ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እስከ መጨረሻ ህይወታቸው ድረስ ለባለቤታቸው ያላቸው ክብር ልክ እንደ አዲስ ሙሽራ ነው። አይሻ ረዲየላሁ ዐንሃ ለነብዩ ሰለላሁ ዐለይሂ ወሰለም ያላት ክብርና ፍቅር ልክ እንደ አዲስ ሙሽራ ነው። አንዳንድ ወንዶች የሚስቶቻቸውን ፍላጎት አይረዱም። ብዙ አይነት ፍላጎታቸውን እያሳዩአቸው ምንም። አንዳንድ ሴቶች ደግሞ አሉ እንደዛ ማለት